ውዴ ባንቱ ዘመን ምነው በፈጠረኝ ኩታውን አድርጎ እድሉ ቢሰጠኝ አካሉን ሊጎዳ ሲመጣ ጠላቱ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች፣ ዛሬ የምናየው ቢላል ኢብኑ ረባህ ረዲየላሁ አንሁ ክፍል 4ን ይሆናል በአላህ ፍቃድ። ከትናንትናው የቀጠለ ቢላል ሀበሻዊ ቢላል ኢብኑ ረባህ ረዲየላሁ አንሁ። ረሱል ሰለላሁ ዐለይሂ ወሰለም ወደ ካዕባ በተጠጉበት ወቅት ተመለከቷቸው። በድል ደስታ በተሞሉ አይኖቻቸው ገረፍ ካደረጓቸው በኋላ ስትነጋገሩ የነበራችሁትን ነገር አውቄዋለሁ በማለት እያንዳንዳቸው የሚሰነዝሩትን ትችት ነገሯቸው። ሀሪስና አቲታብ ድምፃቸውን ከፍ በማድረግ አንተ የአላህ መልእክተኛ ነህ በማለት መስለማቸውን አሳወቁ። አንድም ሰው ያልሰማን በመሆኑ ሶስተኛ ወገን ያልነውን ነገረህ ለማለት አንደፍርም አሉ። ስለ ቢላል ረዲየላሁ አንሁ ያላቸውን አመለካከትም ቀየሩ። ረሱል ሰለላሁ ዐለይሂ ወሰለም መካ እንደገቡ የተናገሩት አዋጅም ተግባራዊ ማድረግ እንዳለባቸው አመኑ። ታላቁ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም መካ በገቡበት ወቅት ይህን ታሪካዊ ንግግር አድርገዋል። ህዝበ ቁረይሽ ሆይ፣ አላህ ከእናንተ የጃሂልያን ደካማ አመለካከትና በአባት በቅድመ አያት መኩራትን አስወግዱ። ሰዎች ሁሉ የመነጩት ከአደም ነው፣ አደም ደግሞ የተነሳው ከአፈር ነው አሉ። ቢላል ረዲየላሁ አንሁ ከረሱል ሰለላሁ ዐለይሂ ወሰለም ጎን ሳይነጠል ኑሮውን መግፋት ቀጠለ። እርሳቸው በተገኙበት ዘመቻ ሁሉ ዘምቷል። ለሶላት አዛን ያደርጋል። ከጨለማ ወደ ብርሃን፣ ከባርነት ወደ ነጻነት ያወጣውን ታላቅ ዲን አርማ ያስተጋባል። ቢላል ኢብኑ ረባህ ረዲየላሁ አንሁ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር ያለው ቀረቤታ ከጊዜ ወደ ጊዜ እያደገ በመምጣቱ መልእክተኛው ሙሐመድ ሰለላሁ ዐለይሂ ወሰለም የጀነት ሰው እያሉ ያሞካሹት ነበር። እርሱ ግን ትናንት ባሪያ የነበረ ሀበሻ በመሆኑ ብቻ ነበር የሚያወሳው። ከዕለታት አንድ ቀን ለራሱና ለወንድሙ ሚስት ለማጨት ወደ አባቶቻቸው ሄደ። እንዲህም አላቸው፣ እኔ ቢላል እባላለሁ፣ ይህ ደግሞ ወንድሜ ነው። ሀበሻዊ ባሪያዎች ነን። በተሳሳተ እምነት ላይ ነበርን። አላህ መራን፣ ነፃ ወጣን። ልጆቻችሁን ከዳራችሁልን አልሐምዱሊላህ እንላለን፣ ከከለከላችሁን ደግሞ አላሁ አክበር እንላለን። ረሱል ሰለላሁ ዐለይሂ ወሰለም ወደ አኼራ ከተሸጋገሩ በኋላ የሙስሊሞች የበላይ ኸሊፋ ሆነው የተሾሙት አቡበክር አስሲዲቅ ረዲየላሁ አንሁ ነበሩ። ቢላል ረዲየላሁ አንሁ ወደ ኸሊፋው በመሄድ እንዲህ አላቸው፣ አንተ የረሱል ሰለላሁ ዐለይሂ ወሰለም ምትክ ኸሊፋ ሆይ፣ እኔ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለአንድ አማኝ ብልጫ ያለው ስራ በአላህ መንገድ ጂሃድ ማድረግ ነው ሲሉ ሰምቻለሁ። አቡበክርም ረዲየላሁ አንሁ ቢላል፣ ለመሆኑ የፈለግከው ነገር ምንድን ነው? አሉት። ቢላልም ረዲየላሁ አንሁ እስክሞት ድረስ በፊ ሰቢልላህ ለመሳተፍ እሻለሁ አለ። አቡበክርም ረዲየላሁ አንሁ ማን አዛን ያደርጋል? አሉ። ቢላልም እኔ ከረሱል ሰለላሁ ዐለይሂ ወሰለም ህልፈት በኋላ ለማንም አዛን አላደርግም አለ አይኖቹ እያነቡ። አቡበክርም ረዲየላሁ አንሁ እባክህ ከኛ ጋር ቀርተህ አዛን አድራጊያችን ሁን አሉት። ቢላል ረዲየላሁ አንሁ ግን ቁርጥ ያለ አቋም አሳወቀ። ከባርነት ያወጣኸኝ ለአንተ አገልጋይ እንድሆን ከሆነ ያሻህን መፈጸም ትችላለህ። ነፃ ያወጣኸኝ ለአላህ ከሆነ ለእርሱ ተወኝ። አቡበክርም ረዲየላሁ አንሁ ቢላል ሆይ፣ እኔ ነፃ ያወጣሁህ ለአላህ ስል ነው አሉት። ከዚህ በኋላ ስላለው የቢላል ረዲየላሁ አንሁ ታሪክ መጽሐፍት የተለያዩ አቋም ይዘዋል። ከፊሎቹ የአቡበክር ረዲየላሁ አንሁ ተማጽኖ በመቀበል እሳቸው እስካሉ ድረስ በመዲና ቆይቶ ከዚያም ወደ ሻም ሄዷል ሲሉ፣ ከፊሎቹ ከመጀመሪያው ወደ ሻም በመሄድ ባሰበው መስክ በየጊዜው በጂሃድ በመገኘት ሕይወቱ አሳልፏል ይላሉ። ያም ሆነ ይህም ግን የቢላል መጨረሻ ሕይወቱ እንደ ጅማሬው ሁሉ በጂሃድ ለማሳለፍ ችሏል። አዛን ዳግም ለማድረግ ግን አቅም አልነበረውም። አሽሀዱ አነ ሙሐመድ ረሱሉላህ የሚለው ላይ ሀረግ ጮሆ ለማሰማት ሳግ ይይዘዋል፣ እንባ ያሸንፈዋል፣ ይተናነቀዋል። የረሱል ሰለላሁ ዐለይሂ ወሰለም ትዝታ በአእምሮው ይቀረጻል፣ ትንፋሽ ያጥረዋል። የመጨረሻ አዛን ያደረገው ዑመር ኢብኑ ኸጣብ ረዲየላሁ አንሁ ለጉብኝት ሻም በገቡበት ወቅት ነበር። የሻም ሰዎች ቢላል አንድ ወቅት ሶላት እንኳን አዛን ያሰማቸው ዘንድ ዑመር ረዲየላሁ አንሁ ግፊት እንዲያደርጉ ጠየቁ። ቢላል ረዲየላሁ አንሁ አዛን ተስማማ፣ አዛን አሰማ። እርሱና በረሱል ሰለላሁ ዐለይሂ ወሰለም ዘመን የነበሩ ሰሓቦች በእንባ ተረጩ። በተለይ ዑመር ረዲየላሁ አንሁ እንባቸውን ለረጅም ጊዜ መግታት አልቻሉም። የሐበሻው ቢላል ረዲየላሁ አንሁ በጁህድ ፊ ሰቢልላህ ላይ እያለ ከዚህ ዓለም በሞት ተለየ። በሻም ተፈጸመ። ክፍል 4። ኢንሻአላህ የተለያዩ የሰሃባዎችን ታሪክ እንዲሁም አንዳንድ ወቅታዊ ነገሮችን ይዤ እቀርባለሁ። Like፣ subscribe፣ share በማድረግ አበረታቱኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።